አድማጮቻችን፣ እንግዲህ ይህ የጉዞ ሬዲዮ ነው፣ በኢትዮጵያ ወንጌላዊት ቤተ ክርስቲያን የሚቀርበው። አጠገቤ እንግዳ አለኝ። አቶ ጆቢር ሄይ ናቸው። ስለ ሕይወታቸው፣ ስለ ጻፉት መጽሐፍ እርሱን ስሙት ስለሚለው በተለያየ ርዕሰ ጉዳይ ላይ እያነሳን እንወያያለን። አክብረው እዚህ ስለተገኙ በጣም አመሰግናለሁ። እስቲ ስለ ልጅነት ሕይወቶና አስተዳደጎ ይንገሩኝ።
እኔ እንግዲህ ስሜ ጆቢር ሄይ ነው የሚባለው። የተወለድኩና ያደግኩት በበቾ አካባቢ ነው። ኦሮሚያ ነው፣ ኦሮሚያ region። በዛ አካባቢ ያው ወደ ትምህርት ቤት የመግባት እድል ያገኘሁት በመንግስት ትዕዛዝ ነው። ማለት ሁለት ልጅ አለው፣ አንዱን ልጅ ያስተምር በሚለው ትዕዛዝ መሰረት እኔ የመማር እድል አገኘሁ ልጅ በመሆኔ። ከዛ በኋላ ለስራ እድል እንደደረስኩ በመጀመሪያ አውራ ጎዳና፣ ከዛም ጤና ጥበቃ ሚኒስቴር ውሃ ማጥፊያ ሰራሁ። ከዛ ወደ ማስታወቂያ ሚኒስቴር ገባሁና የልምድ ጋዜጠኛ ነኝ። በስፖርት ፋና ላይ ጽሁፍ ማቅረብ ጀመርኩ። ከዛ ወደ በዜና አገልግሎት እንግዲህ በተለያየ አካባቢ የክፍለ ሀገር ወኪል ሆኜ ሰርቻለሁ። በመጨረሻም ረዳት አዘጋጅ ሆኜ አገልግያለሁ። ወደ ኦሮሚያ ምክር ቤትም ሲቋቋም የኦሮምኛ የዜና አገልግሎትን እዛ ያቋቋምኩት የጀመርኩት እኔ ነኝ ከሌሎች ጋራ። እንግዲህ በዛ ብዙ ጊዜ ወደ 28 ዓመት በሜዲያ አካባቢ አገልግዬ ነው ጡረታ የወጣሁት። ከዛ ነው እንግዲህ ወደዚህ ወደ አሜሪካ መጥቼ አሁን ለጉብኝት እዚህ ያለሁት።
በኢትዮጵያ ዜና አገልግሎት ነበር የሚሰሩት። የት አካባቢ ነበር የሚሰሩት? ምን ትዝ ይሎታል? እስቲ እንደው ምን ምን ሰሩ? ይሄ መቼ አካባቢ ነበር? እስቲ ይሄን ትንሽ ይንገሩኝ።
ኢትዮጵያ ዜና አገልግሎት እንግዲህ አስመራ ሰርቻለሁ። እዛ ብዙውን ጊዜ አስመራ ያኔ የተሻለ ሁኔታ ነበረ። ሁሉም መንግስት መስሪያ ቤት በአንድ ማዕከል ተሰብስበው ይሰሩ ነበረ። እዛ ነው ስራውን የጀመርኩት። ትልቅ ስራ ሰራው የምለው እኔ በከፋ ክፍለ ሀገር የኢትዮጵያ ዜና አገልግሎት ኃላፊ ሆኜ በምሰራበት ወቅት በዛ በለውጥ ጊዜ ነበረ። በዛ ብዙ ችግር በነበረበት ወቅት ዜናዎችም መላክ ብዙ ጣጣ ነበረው። አንድ ጊዜ ትዝ የሚለኝ ዜና የእድገት በህብረት ዘማቾች ነበሩ። እዛ ገበሬዎች የእድገት በህብረት ዘማቾች ጋር ተደራጅተው እንትን በሚሉበት ጊዜ እንደ አጋጣሚ የመሬት ከበርቴዎች እና በዛን ጊዜ የነበሩ የፖሊስ አባላት ተባብረው ገበሬዎቹ ላይ ተኩስ ከፈቱ። ብዙ ገበሬዎች ሞቱ። በዛን ጊዜ ያንን ዜና አስተላልፌ ዜናው ሳይነገር ታሰረ። እኔም ልከው ከጅማ አንድ ዜና አትቀበሉ ተባለ። በዛን ጊዜ ዜና ስልክ ሁሉም አንቀበልም ሲሉ እኔ በጣም ነበረ የደነገጥኩት፣ ምንድን ነው ብዬ። ግን ነገሩ ሲጣራ እውነት ስለሆነ በመጨረሻ ምንም ጉዳት አልደረሰብኝም። ነፃ ወጣ ማለት ነው። አንድ ጊዜ እንዲሁም አጂ ዜና ሄጄ ራብ ነበረ፣ ሰዎች የደረሰባቸውን በትክክል መዘገብኩ። ያም ያኔ እርዳታ ማስተባበሪያ ኮሚሽን ይባላል። አሁን ስሙ ተቀይሮ ሊሆን ይችላል። እንደዚህ ነገር አልደረሰኝ፣ እኛ information አላገኘንም። እንዴ በምን ታምር ይህን ዜና መጣ፣ ውሸቱን ነው ተባለና ተጠራው አዲስ አበባ መስሪያ ቤቴ። ሂድና ከእርዳታ ማስተባበሪያ ኮሚሽን ጋር ተነጋገር፣ እኛ አልቻልንም አሉ። እኔ ሄድኩ። እነሱ ያሰቡት ዜናውን ሳልሄድ ያገኘው መስሏቸው ነው። በምን ታምር ሄደ ብሎ ነው። እኔ የሄድኩት ፖሊስ ለአባላቱ አውሮፕላን ተከራይቶ ምግብ ሲያቀርብ ከነሱ ጋር ሄጄ ነው ዜናውን ይዤ የመጣሁት። በኋላ ያንን ከነ ፎቶግራፉ ሳሳያቸው ሂድ ተመለስ ሄዳሉ። እንግዲህ እና ብዙ እንትኖች አሉ፣ ብዙ የማስታውሳቸው። በመጨረሻም ኢልባቦር አካባቢ አንድ ጊዜ በየብሔር ይደራጅ ተብሎ ኢሉባቡር በተደራጀበት ጊዜ የከፋ የመንግስት መስሪያ ቤት ወደ ሚዛን ተፈሪ ሄደ። እዛ ቢሮ ምናምን የላቸው። ፋይል በእንትን ማተብ በኪሳቸው እየተሸከሙ ነው የሚሄዱት በየቡና ቤቱ። ያንን ዜና ባሳለፍኩ ጊዜም እንደዚሁ ችግር ነበረ። እኔ ትዝ የሚለኝ አንድ ጋዜጣ እስከ 26 ብር ተሽጦ ነበር ያኔ። በዛሬቱ ጋዜጣ ነበር ዜና ተጻፈው። እና አንዳንድ ትዝ የሚሉኝ አሉ፣ ብዙ ናቸው። እና አሁን አለፈ፣ ምን ያደርጋል፣ የቆየ ትዝታ።
አዎ፣ ብዙ ትዝ የሚል ነገር አለ። እንግዲህ ዜና አገልግሎት በዚህ አይነት ሁኔታ ሰርተዋል። እስቲ ወደ ግል ህይወት ልምጣና በእምነት አሁን እርስዎ የወንጌላዊ ቤተ ክርስቲያን በጌታ በኢየሱስ ክርስቶስ የሚያምኑት፣ ይሄስ እንዴት ነው ወደ ህይወቶ፣ በህይወቶ ይሄ ነገር ሊሆን የቻለው እንዴት ነው?
ይገርማል። እኔ የመንግስት ስራ ሰርቼ ጡረታ በወጣው ጊዜ አንድ ነገር በአእምሮዬ መጣ። ይህን ያህል እድሜን የሰራሁት ለመንግስትና ለራሴ ነው። ለእግዚአብሔር ደግሞ ለአምላኬ ምንድን ነው የማደርገው ስል የቀሪ ህይወቴን እግዚአብሔርን ባገለግል የሚል ዓላማ ነበረኝ። ስለዚህም እኔ ለአንድ 3 ቀን እጸልይ ነበር። የትኛው እምነት ተከታይ እንደሚሆን አላወቅኩም። እንደምታውቀው በደርግ ውስጥ ጾም የለም፣ እምነት የለም። ያው ዝም ብለን ያሉንን ማለት ነው። ጋዜጠኛ እንደሆን ታውቃለህ እንግዲህ። ከዛ እግዚአብሔር የለም ከሚለው አካባቢ ወጥተን እግዚአብሔር አለ በሚለው እግዚአብሔርን ለማገልገል ፋታ ስላገኘሁኝ እግዚአብሔርን እንግዲህ እንዴ የትኛው ሊሆን፣ ኦርቶዶክስ ሊሆን፣ እስላም ሊሆን፣ ጴንጤ ሊሆን የሚለው ያስጨነቀኝ ነበር። የቱ ነው እግዚአብሔር የሚቀበለው እምነት? በየትኛው ባገለግል ነው እግዚአብሔርን ደስ የማሰኝ የሚለውን ሳውጣ ሳወርድ የደረስኩበት ጴንጤ ለመሆን እፈልግ ነበር። ያኔ ደግሞ የመቃብር ቦታ ጥሩ አልነበረም እና እዛ ሜዳ ይጥሏቸዋል እየተባለ ስለሚነገር እንደው ለራሴም እንዴት እዛ ወድቃለሁ የሚለው ነገር አሳሰበኝ። ሁለተኛ ደግሞ ብዙ ጓደኞቼ ኦርቶዶክስ ናቸው። ከነዚህ ህብረተሰብ እንዴት እወጣለሁ፣ ቤተሰቤስ ባለቤቴስ ምን ትለኛለች የሚል ስጋት መጣና ኦርቶዶክስ ለመሆን ፈለግኩ። በዛ ቀጠልኩ። በዛ እያለሁ ሳለ አንድ ቀን አንድ የቤተ ክርስቲያኑ አለቃ ተስካር ቤት እያሉ ምን አሉ፣ እነዚህ ድሮ እንትን ኢሳፓዎች እግዚአብሔር የለም ይሉ ነበረ። አሁን አላስይዝ ያሉን ቤተ ክርስቲያን መጥተው እነሱ ናቸው ሽር ጉድ የሚሉት ሲሉ ሰማሁኝ። አጠገቤ ነበሩ። ከዛ በኋላ ቤተ ክርስቲያን መሄድ ተውኩ። እግዚአብሔርን ቤቴ ማምለክ ጀመርኩ። ከዛም ቤተ ክርስቲያን በአጋጣሚ ብሄድ እንደ ድሮ አልነበረም እና ጊዜውና ሁኔታው ስጠባበቅ ነበረ። እንደ አጋጣሚ አሜሪካ እንደመጣ መጀመሪያ ወደ ጴንጤ church ነው የሄድኩኝ። ከዛን ወዲህ እዛው ነው ያለሁት እና እግዚአብሔርን የማገልገል ፍላጎት ከሕፃንነቴ ጀምሮ ያለ ነው እና ይህንን እድል ስለሰጠኝ እግዚአብሔርን አመሰግነዋለሁ። ልጅ ሆኜ ለመመነን እፈልግ ነበር። እውነቴን ነው። ጥረቴም ሁሉ ታቦት ምንድን ነው የሚለውን እመራመር ነበር እና ያኔ ታቦት ምንድን ነው ስል እንደው የልጅነት ነገር ነው። አንድ ዲያቆን ነበር ያስተማሪያችን ልጅ። ታቦትማ አውራ ዶሮ፣ ቀይ አውራ ዶሮ ይመስላል። እኔ ዲያቆን ነበርና ስጠብቅ በሮ ወጣ፣ እንትኖች ነበሩ እዛ ዛፍ ላይ ወጣ፣ ሰግደን በስንት መከራ ተመልሶ ገባ አለኝ። እኔ ደግሞ እውነት መስሎኝ ለሰው ሁሉ ሳወራ ነበር። እና እንግዲህ በልጅነቴ ወደ እግዚአብሔር የማገልገል ፍላጎት፣ የመመነን ፍላጎት ነበረኝ። አሁን ደግሞ እግዚአብሔር እንዳልሞት የዘላለም ሕይወት እንዲኖረኝ መልሶ ወደ ቤቱ አምጥቶኛል።
እሺ፣ እንቀጥላለን። እሺ፣ ካቆምንበት እንቀጥላለን። ወደ አሜሪካ ሀገር ሲመጡ ምንድን ነው የሆነው? ወደ ቤተ ክርስቲያን ሄዱ። እዛ ምን ሆነ? ምን ተፈጠረና ነው ውሳኔ ሊወስኑ የቻሉት?
በእርግጥ እዚህ እንደመጣሁት የሆነ ምንም ነገር የለም። ቀድሞ እዛ እያለው የፈለግኩት ያድነኛል፣ ያጸድቀኛል ብዬ ያመንኩት የፕሮቴስታንት ጴንጤ ነበር ለመሆን ያሰብኩት። የፈራሁት ግን ሰዎች ምን ይሉኛል፣ እዛ ጴንጤ ያልሆንኩት ሰዎች ምን ይሉኛል የሚለውና ሁለተኛ ደግሞ የቀብር ቦታ።
ቀብር ቦታ።
አዎ፣ ሶስተኛው ግን ቀደም ብሎ የነበረው አቋሜ ምንድን ነው? ኦርቶዶክስ ከሆንኩ በምልጃ ልድን ልጸድቅ እችላለሁ፣ ወይንም ደግሞ ምልጃ ማጸድቅ ከሆነ በእምነቴ እድናለሁ የሚል ነበር። እምነቱ ጠልቆ ስላልገባኝ፣ የመዳኑ ጉዳይ ስላልገባኝ፣ ዝም ብሎ ያመነ የተጠመቀ ይድናል የሚለውን ጥምቀቱንም ትክክለኛ አድርጌ ስለወሰድኩ፣ እምነት ማለትም እንዲሁ አመንኩ ማለት የሚያድን መስሎ ስለነበረ በዛ አቋም ላይ ነበርኩ። አሁን ግን መጨረሻ ብዙ ሰዎች መስክረውልኛል ኢትዮጵያ እያለሁ፣ ከዛ እዚህ እንደመጣው እኔ አላቅም፣ ወደዚህም እንድመጣ በር የተከፈተልኝ ለዚሁ ይመስለኛል። እኔ ያለምንም አጋጣሚ ነው፣ ለጓደኛዬ ልጅ ሰርግ ነው ቪዛ ተመቶልኝ የመጣ ወደ አሜሪካ። ስለዚህ እግዚአብሔር የልቤ ፈቃድ ለመሙላት ስለፈለገ፣ ወደ ራሱ ሊስበኝ ስለፈለገ በሩን የከፈተልኝና ወደዚህ የሚያመጣኝ ይመስለኛል። እና ልክ እንደመጣሁኝ ነው ወደ church ሄድኩ። ከዛ ከነሱ ሲያመልኩ አመለኩ። በቃ ከዛ በኋላ የትምህርት ተከታተልኩ፣ የጥምቀት ትምህርት ተከታተልኩ፣ ተጠመቅኩ። ከዛ ጀምሮ ከጌታ አልተለየሁም።
ያ በልጅነት ዘመን እንደው ለመመነን እፈልግ ነበር ያሉት ያ ጥያቄ ተመለሰ ከዛ በኋላ?
በእርግጥ 100% ተመልሷል። ምክንያቱም ሰው እኔ ያኔ ለመመነን የሚፈልገው ላለመሞት ነው። ከእግዚአብሔር ኃይል ጋር፣ ከእግዚአብሔር መንግስት ጋር ለመሆንና ዘላለም ለመኖር ነው። አሁን ዘላለም የመኖሩን ህይወት አግኝቻለሁ። ስለዚህ ጥያቄ ተመልሷል ማለት ነው። ይህ ብቻ አይደለም፣ በህይወቴ በልጅነቴ የተመኘው ሁሉ ተመልሷል። አሜሪካ መምጣትም የልጅነት ህይወቴ ነበር፣ ምኞቴ ነበር። ሌላም ሀገሮች በእውነት በልጅነቴ የተመኘው ነገር ሁሉ አግኝቻለሁ። እግዚአብሔር ይመስገን።
በዚህ ጊዜ በጥምቀትና እንደዚሁም የእግዚአብሔርን ቃል በመማር፣ በደህንነት ትምህርት፣ በእንዲህ አይነት ሁኔታ ውስጥ በሚያልፉ ጊዜ ምን እየተረዱ መጡ? እንደው ለሌሎች ሰዎች ትምህርት የሚሆን፣ የብዙ ሰው ውስጥ ጥያቄ አለ። ብዙ ሰው ውስጥ ከዚህ ከሞትኩ በኋላ ምንድን ነው መሆነው? ትክክለኛው እምነት የትኛው ነው? ለምንድን ነው ይሄ ሁሉ ሃይማኖት ያለው ብሎ ክርክርም ብዙ ሰው ውስጥም ስጋት አለ። እስቲ በእርሶ መረዳት ምን ተረዱ? ይሄንን ነገር የበራሎት እውነት ምንድን ነው?
በእውነት ይሄ ጥያቄ እኔም ሲያስጨንቀኝ የነበረ ነው። Almost አሁንም ያለ ጥያቄ ነው። ምክንያቱም ብዙ ሃይማኖቶች ዛሬም አሉ። የቱን የሚያጸድቀው የሚለው የብዙ ሰዎች ጥያቄ ነው። የሚያጸድቀው እግዚአብሔር ነው። የሚያጸድቀው እግዚአብሔር የጽድቅን መንገድ ራሱ ሰርቶ አዘጋጅቶ የሰጠን የሚያጸድቅ አንድ መንገድ ብቻ ነው። ያችም ደግሞ እግዚአብሔር ራሱ የሰራት መንገድ በልጁ በጌታ ኢየሱስ ክርስቶስ አማካይነት። ይህ ከዚህ የጽድቅ መንገድ ሌላ እንደማያዋጣ ተረድቻለሁ፣ አምኛለሁ። ይህንን እንግዲህ ለመረዳት ከብሉይ ኪዳን እስከ ራእይ ድረስ ያለውን የእግዚአብሔርን ቃል መመርመር ያስፈልጋል። እንደው ዝም ብሎ ዱብ ብሎ አይደለም ጌታ ኢየሱስ የመጣው። ለእባብና ሔዋንን ጉዳይ ባየበት ጊዜ፣ ሔዋንንም በተቆጣት ጊዜ፣ እግዚአብሔር አዳምንም አፈር ነህና ወደ አፈርነት ትመለሳለህ ባለው ጊዜ፣ የሰው ልጅ በወደቀ ጊዜ ያለው አንድ ወሳኝ ቃል አለ። በሴቲቷ ልጅና በእባብቱ መካከል የሰጠው ውሳኔ፣ የሴቲቷ ልጅ ራስ ራስህን ይቀጠቅጣል፣ አንተ ሸኮናውን ትነድፋለህ ስል በኢየሱስ ክርስቶስ ላይ የሚፈጸመውን ነገር ነው ያን የተናገረው። ከዛ ጀምሮ መጽሐፍ ቅዱስ ውስጥ በሁሉም ቦታ ላይ ለአብርሃም የሰጠው ተስፋ በዘርህ የዓለም ሕዝቦች የምድር ሕዝቦች ሁሉ ይባረካሉ ሲል ስለ ኢየሱስ መናገሩ ነው። ለሙሴ እንዳንተ ያለ ነቢይ አስነሳለሁ ሲል ስለ ኢየሱስ መናገሩ ነው። ለዳዊት በዙፋኑ ላይ የሚነግስ ንጉሥ አይጠፋም፣ መንግስቱም ለዘላለም ነው ሲል ስለ ኢየሱስ መናገሩ ነው። ስለዚህ ትልቁ ነገር መጽሐፍ ቅዱስ የሚናገረው ከመጀመሪያ እስከ መጨረሻ ስለ ኢየሱስ ክርስቶስ ነው። በብሉይ ኪዳንም ሆነ በአዲስ ኪዳን በውስጥ የእስራኤል ታሪክ አለ፣ የተለያዩ ታሪኮች አሉ። ግን ውስጡ ዋናው ፍሬ ነገር ስለ ድህነታችን፣ የወደቀው ሰው እንዴት ተመልሶ ሕይወት ያገኛል፣ እንዴት ከሞት ወደ ዘላለም ሕይወት ይሻገራል የሚለውን ሁኔታ የሚያሳይ ነው እና ያንን ነው የተረዳሁት። እንግዲህ ሌላ ምንም ሰው ሊድን የሚችልበት መንገድ የለም። ያለው እግዚአብሔር የመረጠልንን አዳኝ የሆነውን በጌታ ኢየሱስ አምኖ ትእዛዛቱን ፈጽሞ፣ የኢየሱስ ክርስቶስ ትእዛዝ ብዙ አይደለም፣ እርስ በርሳችሁ ተዋደዱ የምትለዋ ናት። ትእዛዜ ይቺ ናት ነው የሚለው። ኢየሱስ ክርስቶስን የወደደ ደግሞ ትእዛዙን ያከብራል። ትእዛዙን ያከበረ የዘላለም ሕይወት ይኖራል። አምኖ ተጠምቆ ሕግን ብቻ ሳይሆን መልካም ነገርም እየሰራ፣ ወንድሙን እየወደደ፣ ፍቅርን እየዘራ በሰላም ከኖረ እኔ ይጸድቃል ብዬ ነው የማምነው። እና
አሁን በዚህ በእኛ ሀገራችንም ያው በተለያየ ሃይማኖቶች አሉ። ከቤተሰቦቼ ነው የወረስኩት፣ ከአባቴ ነው፣ ይሄኛው በዚህ ጋር የመጣ ነው፣ ይሄኛው በዚህ ጋር የመጣ ነው ብሎ እንግዲህ ብዙ ሰው የሚከራከራቸው ነገሮች አሉ። ይሄንንስ በተመለከተ ይሄ ሃይማኖት የሚባለው ነገር እና ማመን፣ እምነትና ሃይማኖት፣ አሁን ይሄ ከቤተሰቦቼ ነው ያገኘሁት የሚባል ነገር አለ። ግን ሰው ወስኖ በጌታ በኢየሱስ ክርስቶስ አምኖ በራሱ ላይ ስለሚወስደው የግል ውሳኔው በተመለከተ ምንድን ነው የሚሉ?
በእርግጥ ብዙ ሰዎች የሚቸገሩበት ይሄ ነው። የአባት እናቴን ሃይማኖት እንዴት እተዋለሁ? እንዳውም አንዳንዶች ሃይማኖቶች ያስገድዳሉ። የእኛን ሃይማኖት ትተሃል፣ ከቤታችን ውጣ ብሎ የሚያስቸግሩ አሉ። የሚገሉም አሉ። እምነታችንን ትተሃል በማለት በጉልበት እምነታቸውን ለማስፋት የሚፈልጉ አሉ። በዚህ በዚህ ላይ ብዙ ችግር አለባቸው። በእኔ በኩል ይሄን አለ እንግዲህ አዋቂ ስለሆንኩ የ75 ዓመት ሆኜ ነው ጌታን የተቀበልኩትና ያ ችግር የለብኝም። በእርግጥ ግን ሃይማኖት አይደለም የሚያጸድቀው፣ ኢየሱስን ክርስቶስን አምኖ መቀበሉ ነው። አምኖ የተቀበለ ነው። የተደረገለትን ያወቀ ነው። እግዚአብሔር እኔን ለማዳን ያዘጋጀልኝ መንገድ ይሄ ነው፣ ይሄም ደግሞ ያጸድቀኛል፣ የዘላለም ሕይወት ይሰጠኛል፣ የእግዚአብሔር ልጅ ያደርገኛል የሚለው ገብቶት ያመነ ይጸድቃልና ያቺኛው ትክክለኛ እምነት ነች። ግን የዘር እምነት ተከትሎ ከሄደ ያ ዘሩ መጨረሻ ላይ ምንድን ነው የሚሆነው? ወይ የሚያጸድቀው ይሆናል ወይ የሚኮንነው ይሆናል። ትልቁ የመጨረሻውን የሚያውቀው እግዚአብሔር ነው። ግን እግዚአብሔር አምኖ ያዘጋጀልኝ መንገድ አንድ ነች። እሷም በጌታ እምነት፣ በጌታ አዳኝነት አምኖ ሞቱና ትንሣኤውን እርገቱን ተመልሶ መምጣቱን አምኖ ተጠምቆ በዛ ሕይወት መኖር ነው። ያቺ ያለ ጥርጥር መንግስተ ሰማያት እንደምታስገባ አምናለሁ። ሌላ የተለያዩ እምነቶች አሉ። በእርግጥ አይሁዶችም አሁን የአባታቸው የአብርሃም ልጆች ነን፣ የዳዊት ዘር ነን እና ብሉይ ኪዳን በተለይ ሙሴ አምስቱ መጽሐፍት ለእኛ የተጻፉ ናቸው ብለው መጽሐፍቱንም ያውቃሉ፣ ያምኑበታል። ግን ያ መጽሐፍ ስለ ኢየሱስ የሚናገር ነው። ምስጢሩን ግን አልተረዱትም። ስለዚህ እግዚአብሔር አዳኝ አድርጎ ያስነሳላቸውን ኢየሱስን አላወቁትም።
እንደውም ሰቀሉት፣ ገደሉት፣ አሰቃዩት። ስለዚህ እምነቱ አይደለም፣ እምነቱ ሊያድናቸው አይችልም። እግዚአብሔር ያደረገላቸውን አላወቁትምና። ሌሎችም እንደዚሁ ነው። ለምሳሌ የእስልምናን እምነት ብንወስድ እምነቱ መብታቸው ነው፣ ግን እውነቱን ተረድተውታል ወይ ነው። እኔ ቁርአንም አንብቤያለሁ፣ ከመጽሐፍ ቅዱስም አይቻለሁ፣ ከልምድም ተመልክቼዋለሁ። እነሱ ዋናው ቁልፍ ልክ አይሁድ በኢየሱስ ክርስቶስ የነሱ ነው፣ መጽሐፍ ቅዱስ የነሱ ነው። ስለዚህ እነሱ ኢየሩሳሌም ትከበራለች፣ የነሱ ነች። ስለዚህ እኛም የራሳችን እምነት፣ የራሳችን ነቢይ፣ የራሳችን አምልኮ ስፍራ ይኑረን በማለት ያዘጋጁት ነው። በዛ ላይ እንዳውም እኔ አንድ የተረዳሁት ነገር አለ። ነቢዩ መሐመድ መጀመሪያ ያዘጋጀው እምነትና አሁን ያለው አንድ አይደለም። በቁርአን ላይ ራሱ አለ እና እኔ ቁርአንን ዝርዝር ውስጥ ለመግባት አልፈልግም። እምነታቸው ነው፣ ግን ቁርአንም ራሱ በእርስ በርሱ የሚቃረን ነው። ነቢዩ መሐመድ ነቢይ ሆኖ ሲነሳ ያዘጋጀው ከመጽሐፍ ቅዱስ ነው ያወጣው። እነዛ ከመጽሐፍ ቅዱስ በተለይ ከብሉይ ኪዳን ነው የወጡት። እነዛ ከብሉይ ኪዳን የወጡትን እንደገና በሌሎች ጨምረው እንዲለያይ ይሄ የኛ እምነት ነው ብሎ የኛ እምነት ከአይሁድ እምነት የተለየ ነው ለማለት የጨመሩበት ነገሮች አሉ እና በዚህ ረገድ የተዘጋጀው መጽሐፍ አለ። በዛ በመጽሐፉ ላይ በዝርዝር የገለጽኩት ነገር አለ ማድረግ አለባቸው። ይሄ ከራሴ ሳይሆን በራእይም የተቀበልኩት ነው። ይሄ የእግዚአብሔር ፈቃድ ሰው ሁሉ እንዲድን ነው። ለመዳን ደግሞ ወደ እግዚአብሔር መጸለይ ይጠይቃል። እስላሞችም ወደ እግዚአብሔር ቢጸልዩ፣ እውነትን ግለጽልን ብሎ እግዚአብሔር እስላም ወደ እሱ እንዲመጡ እፈልጋለሁ። ምክንያቱም በቀን አራት አምስት ጊዜ ወደ እግዚአብሔር ይጸልያሉ፣ ይጾማሉ፣ መስዋዕት ይሰጣሉ፣ ብዙ ይጥራሉ ለመጽደቅ አይደል? ይህን ሁሉ ሆኖ መንገዱ ግን የተሳሳተ ነው። እግዚአብሔር ያዘጋጀላቸውን የጽድቁን መንገድ አልተረዱትም። እግዚአብሔር እንዲረዱትና ወደ እሱ እንዲመለሱ ይፈልጋል። ከዚህ አንጻር አንድ ሰው ብዙ ሰዎች እምነትን ተከትለው ከእግዚአብሔር መንገድ ወጥቶ ትክክለኛ ጎዳና ላይ ያሉ የመሰላቸው ብዙዎች ናቸውና እኔ ጥረቴ በምችለው መልኩ ወደ እውነተኛው እግዚአብሔር መንገድ፣ ወደ ጽድቅ ጎዳና፣ ኢየሱስ ክርስቶስን ወደ ማወቅ፣ ለእግዚአብሔር ክብር ፈቃድና ዓላማ ወደ መገዛት እንዲመለሱ ነው የምኞቴና ጸሎቴ።
አሁን እርስዎ ባሉበት እድሜ፣ በህይወት ልምድ፣ በተለያየ መመዘኛዎች ስመለከት ለብዙዎቻችን ብዙ የሚሰጡት ምክር እንዳለ፣ አሁን ለምሳሌ በወጣትነት እድሜ ያሉ አሉ፣ ብዙ ያልተመለሰ ጥያቄ ያላቸው ሰዎች አሉ፣ በተለያየ እድሜ በተለያየ ሁኔታ ውስጥ ያሉ ሰዎች አሉ እና እንደው በመኖር ውስጥ በህይወት ውስጥ ዋነኛ ነገር ምንድን ነው? ለአንድ ሰው ወሳኝ የሆነው ነገር ምንድን ነው? እንደው ለአንድ ሰው የተለያዩ ነገሮች አሉ፣ በትምህርትም፣ በስራም፣ በቤተሰብም፣ በምንም እና ለሰው እርፍ የሚያደርግ ወሳኝ የሆነ ነገር ምንድን ነው?
በእኔ ግምት ትክክለኛ ብዬ የማምነው ከህይወቴም እንደተረዳሁት ለሰው ዋናው የዘላለም ህይወት ማግኘት ነው። በዚች ምድር የምንኖረው ግፋ ቢል ለ50 ዓመት፣ ለ60 ዓመት፣ እንደኔም የታደለ 80 ዓመት ሊኖር ይችላል። ከዛም በላይ ሊኖር ይችላል። ግን እቺ ምንት ነች? ለዘላለም የምንኖረው በመንፈሳዊ ህይወት ውስጥ ነው። ያ ከእግዚአብሔር ጋራ ለዘላለም መኖር አለ፣ ወይም ከሰይጣን ጋራ በሲኦል በገሃነም መኖር አለ። ስለዚህ ለዘላለም በስቃይ ከመኖር ለዘላለም በገነት ከእግዚአብሔር ጋር በክብር መኖር ትልቅ ነገር ነው እና ለሰው ልጆች ዋናው እዚህ በምድር በስጋ በሚኖርበት ጊዜ እግዚአብሔር ከፈቀደለት በተድላ በደስታ ኖሮ ፈጣሪውን እያመሰገነ አምኖ ጌታውን ተቀብሎ በሰላም ከኖረ እንደገና ለዘላለምም ደግሞ በመንፈሳዊ ዓለም ይኖራል።
ያ ለሰው ልጅ ትልቁ ወሳኝ ነው ነው የምለው። ሌላው ነገር ሁሉ ጊዜያዊና አላፊ ጠፊ ነው። እና ለሰው የሚያስፈልገው ዋና ድህነት ነው። የጌታ ኢየሱስ እና ለሰው የሚያስፈልገው ዋና ድህነት ነው። የጌታ ኢየሱስን አውቆ መቀበል ነው ነው የምለው።
እሺ፣ አሁን ወደ መጽሐፎ ልሂድና እርሱን ስሙት የሚል መጽሐፍ ነው። የተወሰነውን ክፍል አንብቤያለሁ፣ ሌላዎቹን ክፍል እያነበብኩ ነው። ይህንን መጽሐፍ ለመጻፍ ምን አነሳሳዎት?
የመጀመሪያ ጉዳይ መጽሐፍ ቅዱስ እኔ አንብቤ ለመረዳት ብዙ ጊዜ ነው ፈጀብኝ እና አሁን የደረስኩበት ሁኔታ ለመድረስ ብዙ ወቅት ብዙ ስብከቶችን መስማት ነበረብኝ። መጽሐፍ ቅዱስን አንብበ ቶሎ ለመረዳት አትችልም። ከዘፍጥረት እስከ ራእይ ድረስ ለማንበብ 6 ወርም አይበቃህም። እኔ ያንን ሰብሰብ አድርጌ ጌታ ኢየሱስን የሚመለከተውን part በትንቢትም ይሁን ከተለያየ እንትን ሰብስቤ ነው ጨመቅ አድርጌ አንድ ሰው በ6 ሰዓት ጠቃሚ የሆነውን መረጃዎችን ከዚህች መጽሐፍ እንዲያገኝ አስቤ በእኔ እምነትና በእኔ አቅም ያዘጋጀሁት አንደኛ ሰው ማንኛውም ሰው በተለይ ጀማሪ ክርስቲያን ማንም ሌላው ደግሞ ጌታ ኢየሱስን ማግኘት አለበት ለሚፈልግ ለመስደቅ የሚመኝ ብዙ ሰው አለ። ማንም ሰው ዝም ብሎ ኃጢአተኛ ሆኖ ለመኮነን የሚፈልግ ማንም የለም። ያ እችን መጽሐፍ ለ6 ሰዓት ቢያነባት እውነቱን ሊረዳ ይችላል። ስለዚህ ከመጽሐፍ ቅዱስ ውስጥ እኔ የተወሰነው ጥቅስ ወስጄ አይደለም የጻፍኩ። መጽሐፍ ቅዱስ ካለው ወሳኝ ወሳኝን እንዳለ ወስጄ ነው ይችን መጽሐፍ ያቀነባበርኩት። ስለዚህ ነው አቀነባባሪ ያልኩት። እኔ ደራሲ አይደለሁም። የተጻፈው already በመጽሐፍ ቅዱስ ያለ። ስለዚህ ዋና ፍሬ ነገሮችን ጨምቃ ያዘች ነች። ለአንድ ሰው የሚያስፈልገውን ለጀማሪዎች፣ ለምስክር ጓዶች የሚያገለግል ነው። ሌላው ሁለተኛ በራእይ የተቀበልኩት ነው። በራእይ የተለያየ ነገሮችን በዛች በመጽሐፉ ላይ እንደተጠቀሰው።
እስቲ አንዳንዶቹን ነገሮች ይንገሩኝ። ምንድን ነው በራእይ የተቀበሉት?
በራእይ እኔ አንድ በህልም ሆኖ የመጀመሪያ ያየሁት አንድ ቤተ መቅደስ ነው። ቤተ መቅደሱ ልክ እንደገባሁ በፊት ለፊቱ በኩል ያረጀ ዙፋን አለው። በዙፋኑ ላይ ንጉሥ የለም። ወደ ዙፋኑ መውጫ መሰላል አለ። በቤተ መቅደሱ በግራ በኩል ደግሞ የተደረደሩ ሳጥኖች አሉ። በሳጥኖቹ ውስጥ የተለበዱ መጽሐፍቶች አሉ፣ እንደ መጽሐፍ ቅዱስ የመሳሰሉ አሉ። እዛ ውስጥ የተወሰኑ ጥቂት ሰዎች ነው ያሉት፣ ልጆችና አብዛኛዎቹ አሮጊቶች። ያንን ሳይ እኔ ትርጉሙ ምንድን ነው እያልኩ ሳጠና ማለት ስጸልይበት ነበር። ያ ዙፋኑ በላይ ለእንትን ነው መድረኩ ዙፋን የሌለበት አሮጌ እንደ ብሉይ ኪዳን ምሳሌ፣ በወዲህ በኩል ሳጥኖቹ የተደረደሩበት እንደ የተለያዩ የእምነት የክርስቶስን የተቀበሉ ግን የተለያየ ሳጥን ውስጥ እንዳሉ የእምነት ድርጅቶች አየሁኝ። እዛ ውስጥ ትልቁ ነገር ያስጨነቀኝ ያየሁት እዛ ቤት ውስጥ ጥቂት በዕድሜ የገፉ እናቶችና ወጣቶች ናቸው። ይሄ አንደኛው ነገር ነው። ሁለተኛ ከዛ ቤተ መቅደስ ወጥቼ እንደዚሁ አሁንም በህልም ነው የሄድኩኝ አንድ በነጭ መጋረጃ ድንኳን ውስጥ የውርጃ አገልግሎት የሚሰጥ ክሊኒክ ነው። እዛ ክሊኒክ ውስጥ ሴቶች እያስወረዱ ነበር። ነርሶች እየገቡ እየወጡ ሰዎች ተደርድረው የሚያስወርዱትን ዘመዶቻቸውን እየጠበቁ ናቸው። ያንን አየሁ እና ነርሲቷ ወጥታ ባሏ ለሚስቱ ለምታስወርድ ሰው አሁን ታስወርዳለች ሂድ ስትለው እኔም አብሬ ከዛ ሲወጣን አየሁኝ። እንደዚሁ በመንገድ ዳርም ፀሐይ አቃጥሎኝ አሁንም በህልም ነው ወደ አንድ ቤት ይገባለሁ። ቤቱ ባዶ ነው፣ ምንም ነገር የለውም። መደርደሪያ ባዶ እና የመጠጥ እቃዎች እንደዚህ ያሉበት ነው።
እና ያ የሚያሳየኝ እንግዲህ ያየሁት ባጭሩ ነው የምነግርህ፣ እንደ ሴተኛ አዳሪ ቤት እና እግዚአብሔር በውርጃና በአመንዝራነት ነገር ደስ እንዳልተሰኘ፣ በዚህ እንዳዘነ ነው የገባኝ። ስለዚህ ይህንን እግዚአብሔር እንዳልተደሰተበት መግለጽ አንደኛው ተልእኮዬ ነው ብዬ ነው ተቀበልኩኝ። ሌላም እንግዲህ ብዙ አለ። እኔ አዲሲቷ ኢየሩሳሌምን አሳይቶኛል። ሄጄ እሄዳለሁ። ስሄድ በትልቅ ነው፣ ፔንታጎን ይመስላል፣ ነጭ ነው፣ ሁሉ ነገር አልቋል። ቤቱ እቃዎች የሉትም፣ በርና መስኮት አልተገጠመለትም። ሶስት ክፍሎች አሉ። በደቡብ ገባው፣ ውስጡን አየው። ከውጭ በጣም እየሰፋ ወደ ውስጥ እየጠበበ ነው ሄደው። መካከሉ ክብ አለ። በሰሜንም በር ገባው፣ እንደዛ ነው ተዘጋጅቷል። ነጭ ያማረ አዲሲቱ ኢየሩሳሌም ብሎ ነው በህልሜ እዛ ነው ወሰደኝ። በምስራቁ ግን አልገባውም። በጣም የሚያስፈራ አካባቢ ነው። ተመሳሳይ ነው። ያንን አየው። ሌላ እንዲሁ አንድ ቀን እንደዚሁ በህልም ነው። ከቤቴ ወጥቼ እሄዳለሁ። ወደ ቤተ መንግስት ይመስለኛል፣ የውስተን ቤተ መንግስት ይመስለኛል። ወደዛ ከንጉሱ ጋር ሲሄድ ከቤተ መንግስት ውስጥ ቀጠሮ ከሶስተኛ ሰው ጋር ያለን ይመስለኛል። ስንሄድ እያለን መንገድ ላይ ሲደርስ ንጉሱ ስልክ ይደውልና አሁን ሰውየው ሌላው ያለመገኘቱን ሲያውቅ በል ሂድ ይህንን አጥር አጽዳ ይለኛል። ወደ አጥሩ ሲሄድ አንድ ጠንካራ ክንድ ከትከሻው ክንድ ብቻ ከክንድና እጁ ፊት ፊት ይሄድና ከአጥሩ ላይ ያለውን ጨጎጎት የደረቀውን ነገር ሲያነሳ ይታየኛል። እና የንጉሱ አጥር በአዋራ የተሸፈነ ነው። ጨጎጎት የሸፈነው ነው። በጣም ያረጀ ነው። እና ያንን አሳየኝ። ያ የተወሰነው ተነሳ። እንደገና ከኋላው ደግሞ ተራራ ጋርዶታል። ሰዎች ወደ በሩ እንዳይደርሱ አንድ ትልቅ ተራራ ከአጥሩ ጋር ተጠግቶ ቆሟል። አሁን ይሄ ተራራ ሰዎችን አያሳልፍም፣ ሄጄ ልቁረጥ ብዬ ከአጥሩ ወጥቼ ለመቁረጥ ስሄድ ሁለት ሰው ጎን ለጎን የሚያሳልፍ መንገድ ተከፍቶ አገኛለሁ። የሚገርምህ ግን አጥሩ ጸድቶ በሩ ተከፍቶ አላየሁም። አጥሩን ጭጎጎቱ ዘግቶታል። ያ በጣም የሚያሳዝነኝ ነው። እንግዲህ ወደ ንጉሱ ቤት መግቢያ አጥሩ ከቆሸሸ፣ ጨጎጎቱ ከሸፈነው፣ በሩ ከተዘጋ ችግር አለ ማለት ነው። እና ንጉሱን እኔ እንደ እግዚአብሔር አድርጌ ነው ያየሁኝ። እንግዲህ ከዛ አንጻር ነው ይሄ በመጽሐፉ ላይ የተጻፈ ነው። እና ሌሎችም እንግዲህ ብዙዎች አሉ።
እሺ፣ ይሄ መጽሐፍ እንግዲህ ምዕራፍ 1 ፈጣሪና ፍጡር፣ ምዕራፍ 2 የኢየሱስ ልደት፣ ምዕራፍ 3 የአይሁድ ድነት፣ ምዕራፍ 4 መንፈስ ቅዱስ፣ ምዕራፍ 5 መገለጥ፣ ምዕራፍ 6 የእስላም መጠራት፣ ምዕራፍ 7 ዋቄፈታ፣ ምዕራፍ 8 የዘላለም ሕይወት የሚሉትን ያካተተ ነው። እስቲ እንደው በሀገራችን አሁን ብዙ ጊዜ የሚነሱ ከባህልና ከእምነት በተያያዘ የሚነሱ ብዙ ነገሮች አሉ። ብዙ አይነት በማህበረሰባችን ውስጥ ያለ ባህላችን ነው የሚባል ነገር አለ። በመጽሐፍ ቅዱስ ደግሞ እንድንከተለው እንድንመራባቸው የተጻፉ እውነቶችም አሉ። ይሄ ባህልና የእግዚአብሔር ቃል በሚጋጩበት ጊዜ ምንድን ነው የምንሆነው? እኔ ይሄ የተወለድኩበት ነው፣ ይሄ ያደግኩበት ነው፣ ይሄ ባህሌ ነው የሚሉ ብዙ ሰዎች ስላሉ የትኛውን ነው መከተል ያለብን?
እኔ ባህልን በሚመለከት ያለኝ አመለካከት በሁለት ነው። እንዲሁ ልማድ ቤተሰብ ሲያደርግ የነበረውን ከእግዚአብሔር አምልኮ ለየት ካለ የጣዖት አምልኮ ሰይጣን የሚያመልክ ከሆነ፣ ከእግዚአብሔር ውጭ የሚመለክ ከሆነ ያ ባህሉ ልንቀበለው የሚገባ ሊስፋፋ የሚገባ አይደለም።
ባህሉ እግዚአብሔር የሚከብርበት፣ የእግዚአብሔር ስም የሚጠራበት፣ ስለ ሰላም ስለ ፍቅር ከሆነ ባህሉ እያንዳንዱ ባህል መከበር አለበት እና ሃይማኖትና ባህል መለየት አለባቸው። እምነት በእግዚአብሔር የተሰጠ በመጽሐፍ ቅዱስ ላይ ተጽፎ ያገኘነው ነው። በመንፈስ ቅዱስ የመሰከረልን፣ በመንፈስ ቅዱስ እርዳታ ጌታ ኢየሱስ አግኝተን የምንድንበት እምነት ነው፣ የክርስትና እምነት ነው። ስለዚህ ይሄ የክርስትና እምነት ከባህል ጋራ መጋጨት የለበትም። እነ በኦሮሞ እሬቻ የሚባለው አለ። እሬቻ ግን በሁለት ማለት አንዳንድ ጊዜ ሰዎች ባህሉን ለተለያየ ይጠቀሙበታል፣ ለክፉ ነገር ይጠቀሙበታል። ሴጣን ሰውን ወደ ራሱ ይስባል፣ እግዚአብሔርም ደግሞ ሰውን ወደ ራሱ ይፈልጋል። ስለዚህ ባህሉ በአግባቡ ካልተያዘ ወደ ጣዖት አምልኮነት ይቀየራል። አሁን እሬቻ ባለፈው ጊዜ በዚህ በደርግ ዘመን ወደ ጣዖት አምልኮ እየወሰዱት ስፍራውን ቀይረው፣ ባህሉን ቀይረው፣ የሚደረገውን ስነ ስርዓት ቀይረው ወደ ጣዖት አምልኮ ለውጠውታል። በመሰረቱ ግን ህዝቡ እግዚአብሔርን የሚያመልክበት ስርዓት ነበር። ዋቃ ብሎ ዋቄፈታ እሬቻ ሲሉም የሚያመልኩት እግዚአብሔርን ነው። እዛ ሄዶ ወንዙ ስፍራ ነው፣ የአምልኮ ስፍራ ማለት ሰው በብዛት የሚሰበሰብበት ነው። እኛ ጨፌ ታይቻ ስንል ጨፌ ሰፊ ሜዳ ማለት ነው። ማለት በሚሊዮን የሚቆጠር ህዝብ ለመሰብሰብ የምትችለው ሰፊ ቦታ ነው እንጂ ጠባብ ቦታ አይደለም። ስለዚህ ሰፋ ያለ ቦታ ወንዝ ዳር ተፈልጎ ከወንዝ ወደ ማዶ ያለውና ከወንዝ ወዲህ ማዶ ያለው አንድነት ተገናኝቶ ፈጣሪውን የሚያመልክበት፣ የሚያመሰግንበት፣ የሚባርክበት፣ ለትውልድ የሚጸልይበት፣ ለሀብት ለንብረት እግዚአብሔርም የሚለምንበት ቦታ ነው። ያንን አሁን ሰዎች የሚያዩት ወደ ጣዖት አምልኮ የተጎተተውን ነገር ያዩና እንደዚህ ነው እሬቻ ይላሉ። እኔ በእኔ እድሜ በልጅነቴ ብዙ ጊዜ የማውቀው ይሄንን ነው። ምንም ጣዖት አምልኮ የለበትም። ምንም አይታረድበትም። ዛር አቴቴ አይከበርበትም። በዛ እግዚአብሔር ብቻ ነው የሚመሰገን። ይሄ ከመስቀል ጋር የተያዘ ነው። እኔ የማውቀው እሬቻ ይሄ የበቾ በተለይ የቱለማ ጎሳ እሬቻ ስነ ስርዓት ከጣዖት አምልኮ ጋር የተያያዘ አይደለም። ሰውም አሁን በቅርብ ጊዜ ያለው ሁኔታ አሁን እየተስተካከለ ነው። አሁን በፊንፊኔ የተከበረው እዛ ላይ ማንም ዛር፣ ከበሮ፣ ድቤ አልመጣም። እዛ ላይ ከብት ታርዶ ለደም ምናምን አልተረጨም። እዛ ላይ ቅቤ እንጨት ቅቤ አልተቀባም። እንደዚህ አይነቱ ከኢሬቻ ጋር የተያያዘ አይደለም። ሰይጣንና ቃልቻዎች ሄዶ የሚጠቀሙበት ነው። ህዝቡን እዛ ቆሎ ወይንም እዛ እንትን አድርጎ ያበሉታል። ሰው አያውቅም። እንደዛ እንዳይሆን ማንም አይከለክልም፣ ማንም አልረዳውም። ህዝቡ እኮ ወደ ፈጣሪ አምላኩ ከሳቡት ከነገሩት የሚያምን ህዝብ ነው እና የሚያስተምረው አላገኘም። በአጠቃላይ እሬቻ ድሮ በኦሮሞ ባህል፣ በጥንቱ ባህል እኔ በማውቀው ጊዜ ከኢህአዴግ በፊት በነበረው ጊዜ እግዚአብሔር ብቻ የሚመለክበት ነበር።
በተያያዘ ላንሳና ለምሳሌ አሁን እንደ ህብረተሰቡ፣ እንደ ቋንቋው፣ እንደ ባህሉ የእግዚአብሔርን ቃል እንዲማር ለምሳሌ አንዳንዱ ቦታ በማይሰማው ቋንቋ፣ በማይገባው ቋንቋ ነው። ለምሳሌ አማርኛ የሚናገር ሰው ግዕዝ አይገባውም። እንደዚህ አሁን እንደዚህ አይነቶቹስ ሁኔታዎች ህብረተሰቡ ስለ እግዚአብሔር ቃል እንዳያቅ፣ እንዳይሰማ፣ እንዳያነብ፣ ራሱ እንዳይጸልይ፣ ደግሞ በሌሎች ሰዎች ላይ ጥገኛ እንዲሆን፣ ሌሎች ሰዎች እንደ ሚስጥር ይዙትና ይሄ ሰውዬ ከእግዚአብሔር ጋር እንዳይገናኝ፣ የእግዚአብሔርን ቃል እንዳያነብ የሚሆንበትም ሁኔታ አለ። እስቲ እዚህ ላይ ምንድን ነው የሚሉ?
በእርግጥ ይሄ ከባድ ነው። ምን መሰለ፣ ሃይማኖትን እንደ መሳሪያ የማድረግ ሁኔታ አለ። የሚያሳዝን ነው። ሃይማኖት ሰው ወደ እግዚአብሔር የጠፋ ሰው ወደ እግዚአብሔር መንግስት የሚሰበሰብበት የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ስራ ሰዎች የባህል የቋንቋ ማዳበሪያ አድርገው ወይንም ደግሞ ምስጢር አድርገው መኖሪያ መተዳደሪያ አድርገው የተወሰኑ ምስጢርን አውቆ ሌላው ከሌላው ምስጢርን ቃሉን ደብቀው እነሱ ገዢ፣ እነሱ ተሰሚ፣ እነሱ ጸላይ፣ እነሱ የአምላክ ሰው፣ ሌላው ተራ ሰው አድርጎ፣ እነሱ ጸላይ፣ እነሱ የአምላክ ሰው፣ ሌላው ተራ ሰው አድርጎ ወይንም ደግሞ ከፈጣሪ እንዳያውቅ ዓይኑን ሸፍነው ጋርደውት ኖሯል። ይሄ በአሁኑ ጊዜ በእውነት ሁሉም እምነት ላይ ድክመት አለ። ሁሉም ብሔር ብሔሩ አይደለም። ሰው የእግዚአብሔርን ቃል ማወቅ አለበት። እያንዳንዱ ነፍስ ነው መዳን ያለበት። የሚድነው ደግሞ ሲያውቅ ነው። የሚያውቀው ደግሞ በሚያውቀው ቋንቋ ስትነግረው ነው። ሐዋርያት እኮ በሄዱበት ቦታ በሕዝብ ቋንቋ ነው ያስተማሩት እንጂ በዕብራይስጥ ቋንቋ አይደለም ያስተማሩት። እኛም አካባቢ በየትኛውም ቦታ ቢሆን ሰውየው እንዲድን ወደ እግዚአብሔር መንግስት እንዲሰበሰብ ከፈለግ ማድረግ ያለብን የእኛን ቋንቋ ማስፋፋት፣ የእኛን ስልጣንና ክብር ማየት አይደለም። ክብራችንን ጥለን ለራሳችን ሞተን ያንን ሰው ከሞት ማዳን ነው ያለብን። ስለዚህ እያንዳንዱ ሰው በባህሉ በቋንቋው የእግዚአብሔርን ቃል መስማት አለበት፣ ሰምቶም መዳን አለበት። እና በእውነቱ አሁን ብዙዎቹ ሰሙ። የሰሙት ግን ትንሽ ትንሽ ነው ሰሙት፣ በጥልቅ አላወቁትም። አዳኛቸው ማን እንደሆነ እንኳን አያውቁም። ኢየሱስን እንደ እግዚአብሔርነቱ አከብሩታል፣ እንደ አዳኝነቱ አላወቁትም። ለነሱ መሞቱን፣ መገረፉን፣ መሰቃየቱን፣ ኃጢአታቸውን መሸከሙን፣ በደላቸውን መሸከሙንና በደሙ ለነሱ ቤዛ ሆኖ ከእግዚአብሔር አብ ምሕረት ያስገኘላቸው መሆኑን አላወቁትም። ይህን ካላወቁ ደግሞ እንዴት ሊድኑ ይችላሉ? ስለዚህ ሁሉም እምነት ላይ ድክመት አለ። ጴንጤውም ላይ ድክመት አለ። ፕሮቴስታንት ካቶሊክም ላይ ድክመት አለ። ኦርቶዶክሱም ላይ ድክመት አለ። ስለዚህ ሰዎች ይህንን አሁን እንግዲህ እቺ መጽሐፍ የፈለግኩኝ ለዚህ ነው። አሁን በኦሮምኛ ተተርጉማለች። ሰው ማንም ባይነግረው እቺ መጽሐፍ አንብቦ የእግዚአብሔርን ምስጢር ሊረዳ ይችላል። እስላሙም ፕሮቴስታንቱም እስላሙም ሆነ ኦርቶዶክሱ ክርስቲያንም ነኝ የሚለው እቺ መጽሐፍ ቢያነብ የበለጠ ወደ እግዚአብሔር መንግስት ይሰበሰባል፣ ምስጢሩን ይገባዋል፣ ዓይኑ ይከፈታል ብዬ ነው የማምነው።
ስለዚህ ወሳኙ ነገር የመልእክቱ መተላለፍና መድረስ ነው። አሁን በሀገራችን እርስዎም እንደሚያውቁት እንግዲህ ብዙ ከዚህ ከብሔር ከቋንቋ በተያያዘ ብዙ በእምነትም ውስጥ ብዙ መጓተት፣ ብዙ ደግሞ ጥላቻም አለ። እና እንደው እንደ አባትም እንደ እግዚአብሔርም ሰው ምንድን ነው የሚመክሩት ለሕዝባችን? ወንጌል ምንድን ነው የሚለው? የእግዚአብሔር ቃል ምንድን ነው የሚለው? ስለ ቅድም አንስተውልኝ ነበር፣ ትእዛዙ አንድ ነው፣ ሌሎችን መውደድ የሚለው። ስለዚህ እስቲ ምን የሚሉኝ ነገር አለ?
እንግዲህ እግዚአብሔር ፈቃዱ ቢሆን የተፈጠርነው ከአንድ አባትና ከአንድ እናት፣ እንዳውም ከአንድ አባት ከአዳም ብቻ ነው። ሔዋንም ከአዳም የወጣች ነች። ሁላችንም ከዛ በኋላ የተገኘ ነው ከአንድ ሰው ነው። ስለዚህ የአንድ አባት የአንድ እናት ልጆች ነን። ይሄ ቋንቋ ለመግባቢያ ነው። ትልቁ ነገር የምንሄደው እኮ አንድ አምላክ ነው ያለን። የምንሄደውም ከጸደቅን ወደ አንድ መንግስተ ሰማያት ነው። ሌላውም ቢሆን ለዘላለም ወደ እሳት ነው የሚገባው። ስለዚህ እነዛ እሳት እንዳይገቡ የማድረጉ ወሳኝ ነው። ትልቁ ነገር እኛ ያለነው ደግሞ ኢትዮጵያችንን በሚመለከት መሬቷ አንድ ነች። መሬቷ አትቆራረጥም። ካለችበት ስፍራ አንድ ስንዝር ዝቅ አትልም። ብንተባበር፣ ብንፈቃቀር፣ ብንከባበር፣ አንዱ የሌላውን ባህል አውቆ ቢያከብር፣ የማይደሰትበት ከሆነ ዝም ቢል፣ ወንድሙን ከመንቀፍ ቢታቀብ፣ ትልቁ ነገር በፍቅር መመካከር ቢቻል፣ መተሳሰብ ቢቻል፣ ኢትዮጵያ ለሁላችንም ትበቃለች። ከኛም አልፋ ለዓለም ሕዝብ ብዙዎች ልትሆን የምትችል ሀገር ነች። ትልቁ ነገር ይቅርታ አድርግልኝና ግማሻችን ትዕቢት አለብን።
ግማሻችን ራስ ወዳዶች ነን፣ እንጠባለን፣ ሌላውን እንንቃለን፣ እንራገማለን። ይሄ እግዚአብሔር ከኛ የሚጠብቀው አይደለም፣ ከልጆቹ የሚሻው ነገር አይደለም። ብንስማማ፣ ብንተዛዘን፣ ብንፈቃቀር ምን እግዚአብሔር ይደሰትበታል፣ ይባርከናል፣ ምድራችን ትባረካለች። እና አሁን የስልጣን ጉዳይ ነው ህዝቡን እያፋጀ ያለ እንጂ ባህል ጉዳይ አይደለም፣ ሃይማኖት ጉዳይ አይደለም። ሃይማኖት በጃንሆይ ጊዜ እንደዚሁ ነው። ለምን አላፋጀንም? አሁን እያፋጀን ያለው ስልጣን ጉዳይ ነው እና ለስልጣን አያስፈልግም ማለት አይደለም። ሁሉ በመጠኑ ቢሆን እግዚአብሔርም እግዚአብሔር ቢከብር በሁሉም ላይ ሌላ ሁሉ ቀለል ይላል ብዬ ነው የምገምተው።
እሺ፣ አሁን እንግዲህ ወደ መጨረሻ ልንደርስ ነውና እንደው እስቲ ቤተ ክርስቲያንን ይህንን ትውልድ እንዲባርኩልኝ፣ ለሀገሪቷም ጸሎት እንዲያደርጉልኝ በዛ እንድንዘጋ እስቲ እንደው ይህንን ወጣቶች፣ ብዙ ወጣቶች ብዙ እኛም ብዙ ነገር ሳናቅም ብዙ ነገር እንደሚያውቅ ሰው ብዙም ንግግርም አለ፣ ብዙም የተባለ ነገር አለ፣ ብዙም የተቋሰል ነው እንደ ሀገርም ይኖራል እና እስቲ ጸሎት ያድርጉልኝና በዛ እንጨርስ።
እሺ፣ እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር አምላካችን ሕያው ነው። እግዚአብሔር አምላካችን ፍቅር ነው። እግዚአብሔር አምላካችን ሁሉንም እኩል ይወዳል። ትንሽ ትልቅ አይልም። ዘር አይለይም፣ ቋንቋ አይለይም። እግዚአብሔር የሚፈልገው ሁላችንን ወደ እሱ ተመልሰን ልጆቹ እንድንሆን እንድንባረክ ነው። ስለዚህ ይሄ በረከቱ አይለየን። ትልቁ ትንሹ ራስ ወዳድነትን ትቶ ትምክህትም ጥበትም በእውነት እግዚአብሔር የማይደሰትባቸው ነገሮች ሁሉ ቀርቶ ውርጃም አመንዝራነትም ከህብረተሰቡ ርቀው እግዚአብሔርን ክብር የሚሰጡበት እንዲሆን የእግዚአብሔር ፈቃድ ስለሆነ፣ ስለዚህ ጌታ ኢየሱስ ክርስቶስ ሕዝቡን እንዲጎበኝ፣ መንፈስ ቅዱስ ሕዝቡን እንዲጎበኝ፣ ሕዝቡን ስለ ኃጢአት እንዲወቅስ የዘውትር ጸሎቴ ነው። እግዚአብሔር አብ አባት ሆይ፣ በጌታ በኢየሱስ ክርስቶስ በደም የዋጀህን ሕዝብህን አሁንም ደግመ እየው። ጌታ ሆይ፣ አንተ ትፈልገዋለህ ሕዝብህን ሁሉ ወደ አንተ እንዲመጡ ምኞትህ ነው። ቃልህን እንዲረዱ ፈቃድህ ነው። ሰላምን እንዲያገኙ ምኞትህ ነው። ስለዚህ ጌታ ሆይ፣ ፈቃድህ ይሆን ዘንድ እግዚአብሔር ሆይ በመንፈስህ ሕዝብ ሁሉ ወደ አንተ ይመለስ ዘንድ እለምንሃለሁ። አቤቱ ጌታ አምላኬ ሆይ፣ ወጣቶችን፣ አባቶችን፣ እናቶችን፣ ትንሹን ትልቁን በጌታ በኢየሱስ ክርስቶስ ብለህ ወደ አንተ ሰብስባቸው። መንግስትህን ይወቁ፣ ፈቃድህን ይረዱ፣ ወደ መንግስትህ ይሰብሰቡ። እግዚአብሔር ለሰይጣን ሆኖ እግዚአብሔር የዘላለም እሳት ውስጥ እንዲገባ አትፈቅድምና እግዚአብሔር በጌታ በኢየሱስ ክርስቶስ ትውልድ ሁሉ ወደ አንተ ይመለስ ዘንድ እለምንሃለሁ። የሰይጣን ኃይል ከእኛ ኃይል እየበለጠ ነውና በጌታ መንፈስ ቅዱስ አንተ ኃይል ሆነ እግዚአብሔር ብርታት ሰጠ። እግዚአብሔር ሕዝብ ወደ አንተ አንተን በማወቅ እንዲሞላ እግዚአብሔር ፊትን እንዲያይ፣ እግዚአብሔር ቸርነትን እንዲቀምስ፣ እግዚአብሔር ከጸጋ ተቋዳሽ እንዲሆን እግዚአብሔር በጌታ በኢየሱስ ክርስቶስ ብለህ ወደ አንተ እንድትስብ እለምናለሁ። ሰው ምንም ሊያደርግ አይችልም። እግዚአብሔር ኃይላችን ውስን ነው፣ ፈቃዳችን ውስን ነው። አንተ ዓላማ፣ የአንተ እቅድ፣ የአንተ ሀሳብ እግዚአብሔር ሁሉም እግዚአብሔር መልካም እንዲሆንልን ነውና የአንተ ሀሳብ ፈቃድ መልካም እንደሆነ አሁንም መልካም ይሆንልን። ልጆቼ ባረኩ፣ አባቶችን ባርክ፣ ቤተ ክርስቲያንን ባርክ። አንድ ቃል፣ አንድ አፍ፣ አንድ አንደበት ተናጋሪ አድርጋቸው። መንፈስ ቅዱስ በቤተ ክርስቲያን ላይ ይሰልጠን። ጌታ ሆይ ሰዎች ናቸውና ቤተ ክርስቲያን ላይ የሰለጠኑ እግዚአብሔር የሰዎች ስልጣን ቀርቶ የአንተ መንፈስ በቤተ ክርስቲያን ሁሉ የሰለጠነ ይሁን። ቤተ ክርስቲያን ለአንተ የተገዛች የአንተ መድረክ የአንተ መንግስት ማስፋፊያ ናትና ጌታ ሆይ ዛሬም ለወደፊትም እግዚአብሔር ሆይ መንግስት ለዘላለም ይስፋ። ሰማያዊ የሆነ ፈቃድ አሁንም በምድር ይሁን። ሰማያዊ የሆነ መንግስት በምድር የሞላ ይሁን። ምድር አንተን በማወቅ ትሞላ። በጌታ በኢየሱስ ክርስቶስ ስም አሜን።
እሺ፣ አመሰግናለሁ። እንግዲህ መጽሐፉ እርሱን ስሙት የሚል ነው። በተለያየ መንገድ እንዴት እንደምታገኙም እንግዲህ ጥያቄያችሁን ለምታቀርቡ የጂሜል አድራሻውን በዛ ቦታ አደርጋለሁ። በጣም አመሰግናለሁ።